መንፈስ ቅዱስ አጽናኝ፣ መንፈስ ቅዱስ፣ መንፈስ ቅዱስ መንፈስ ቅዱስ፣ መንፈስ ቅዱስ አጽናኝ።
አሜን።
አንተ ማለት ሕይወቴ፣ አንተ ማለት አንተ ማለት።
የጌታ ሰላምና ጸጋ ይብዛላችሁ። ለቲና ዞላ ተባረኩ። ዛሬ ማለዳ ወደ ቤተ ክርስቲያን ከመሄዴ በፊት፣ ከፕሮግራም በፊት ከቤት ሳልወጣ ነው live የገባሁት። So አንድ ነገር ልነግራችሁ ነው። እሱ ምንድን ነው? ከመንፈስ ቅዱስ ጋር ያላችሁን ህብረት እንድታጠብቁ። ሁሉ ነገር እየጨመረ ነው። ሁሉ ነገር እየተወደደ ነው። ሁሉ ነገር እየከፋ ነው። ክርስቲያን ደግሞ መጨመር አለበት። መጨመር አለብሽ፣ መጨመር አለብህ። የምትጨምሩት ሻሎም Prophet ዴቭ የተባረክ ሎቦ ራሲያና ባላባ። መጨመር ያለባችሁ እናንተ በኪሎ አይደለም፣ በስጋ አይደለም፣ በመንፈሳዊ ነገር ነው። Maybe ገንዘባችሁ ላይጨምር ይችላል። በዚህ ጊዜ ያለ እውቀታችሁ ላይጨምር ይችላል። የመንፈስ ኪሏችሁ ከጨመረ ግን በዚህ ምድር ላይ ያለውን ነገር ሁሉ የምታሸንፉበት ጉልበታችሁ እሱ ነው። በዚህ ምድር ላይ ጌታችን ኢየሱስ ክርስቶስ የሰጣችሁን ተልእኮ ሁሉ የምትወጡበት፣ ለብዙ ሰዎች የምትተርፉበት፣ ለትውልድ የምትተርፉበት ይሄ የመንፈስ ቅዱስ ኪሎ በእናንተ ላይ ሲጨምር ነው። ስለዚህ ዛሬ እንዲህ እላችኋለሁ። አዎ ቤት እየጨመረ ነው፣ ክራይ እየጨመረ ነው፣ የሚበላ ነገር እየጨመረ ነው፣ ነዳጅ እየጨመረ ነው፣ ሁሉ ነገር እየጨመረ ነው። ዛሬ ማለዳ እንዲህ እላችኋለሁ፣ እናንተም በመንፈስ ቅዱስ ኃይል፣ በእግዚአብሔር glory፣ በራሱ እውነተኛ በሆነው የመንፈስ መገኘት፣ በኃይሉ በእጁ መያዝ እንዲሆንላችሁ፣ እንዲህ እንዳለ ኢሳይያስ 45 ላይ ቀኝ እጁን ለያዝኩት ለቂሮስ እንዲህ ይላል እንደተባለ በጌታ በኢየሱስ ክርስቶስ ስም ቀኝ እጃችሁ እንዲያዝ፣ እንድትያዙ፣ በምትወጡበት፣ በምትገቡበት፣ በምታስተምሩበት፣ በምትማሩበት፣ በምትሰሩበት፣ በምትነግዱበት፣ በተለያየ አይነት በመንፈሳዊ ነገር ጭማሪ እንዲሆንላችሁ፣ ጎስያና ማያ spiritually እንድትጨምሩ፣ በኃይል እንድትጨምሩ፣ በ glory እንድትጨምሩ። አያችሁ፣ ስትጨምሩ ምንም ነገር በእናንተ ፊት ቀላል ይሆናል። በመንፈሳዊ ነገር ስትጨምሩ ሁሉ ነገር የበታቻችሁ ይሆናል። ይሄ ነው የሚሆነው። ተዋረድ አለው። መንፈሳዊ ዓለም ላይ ተዋረድ አለ። መንፈሳዊ ዓለም ላይ ተዋረድ አለ። ለምሳሌ የመንፈስ ራሱ የምታውቁት ነው። አለቃ የሚባል አለው፣ ጭፍራ የሚባል አለው፣ ተገዢ የሚባል አለው። እናንተ መንፈሳዊ ዓለም ላይ እየጨመራችሁ ስትሄዱ፣ ነገራችሁ እየጨመረ ሲሄድ ችግር ብትሉት፣ ሐዘን ብትሉት፣ እርግማን ብትሉት፣ ክፉ ነገር ብትሉት፣ የሚያስለቅስ ነገር ብትሉት፣ በሽታ ብትሉት ከእናንተ በታች እየሆነ ይሄዳል። ነገሮች እየተወደዱ ሲሄዱ እናንተ ውድ እየሆናችሁ ትሄዳላችሁ። በነገሩ ላይ እግዚአብሔር provision ኣችሁ ይሆናል። እግዚአብሔር ለእናንተ provision ኣችሁ ይሆናል። In Jesus mighty name ዛሬ እናገራለሁ። ኪሏችሁ የሚከብድበት ጊዜ ይሁን። በመንፈሳዊ ኪሎ መክበድ ይሁንላችሁ። የእግዚአብሔር መንፈስ በእናንተ ላይ በኃይል ይምጣ፣ በልዩነት በ glory ይምጣ፣ በምታውቁት መንገድ ይምጣባችሁ። መጽሐፍ ሲናገር በሐዋርያት ሥራ ምዕራፍ 2 ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እንዲህ አላቸው፣ ኃይልን እስክትቀበሉ ከኢየሩሳሌም አትውጡ አላቸው። ኃይልን እስክትቀበሉ ከኢየሩሳሌም አትውጡ አላቸው። ሜንያ ዶላ ሶባ ጋዲያ ለውራዳ። እግዚአብሔር አምላክ እንዲህ ነው፣ ኃይልን፣ ልዩ ኃይልን፣ ምድሪቱ ላይ በጣም ከባድ የሚባለውን ነገር የምትሻገሩበት ኃይል በእናንተ ላይ እንዲጨምር ጸለይኩኝ። ዌና ዳጋ ሰካርዶ ለቶራ ባጋሲያ። I believe፣ እኔ አምናለሁ እግዚአብሔር አምላክ ይህንን በእናንተ ህይወት ላይ ያደርጋል። ይህን የተአምራት ኃይል በእናንተ ላይ ያደርጋል። ይህን እጁን ያከብዳል። Thank you። ይህን እመኝላችኋለሁ ዛሬ ማለዳ። ሁሉ ነገር እየጨመረ ነው። እናንተ በመንፈሳዊ ነገር እንድትጨምሩ ተናገርኩባችሁ። በመንፈሳዊ ነገር ከፍ እንድትሉ ተናገርኩባችሁ። Spiritually ከፍ እንድትሉ ተናገርኩባችሁ። በዚህ ማለዳ ተናገርኩባችሁ። አዲስ የሆነ የእግዚአብሔር glory፣ fresh የሆነ anointing እንዲያገኛችሁ፣ fresh የሆነ ክርስትናን የሚያድስ፣ ህይወታችሁን የሚያድስ፣ ጸጋችሁን የሚያድስ፣ ህይወታችሁን የሚያድስ፣ የእናንተ የሆነ ነገሩን ሁሉ የሚያድስ፣ የውስጣዊ ሰውነታችሁ እየጠነከረ በሄደ ጊዜ በመንፈስ ቅዱስ ኃይል በምድር ላይ የሚመጡትን መከራዎች ሁሉ የምታሸንፉበት፣ ችግሮች ሁሉ የምታሸንፉበት ይሆናል። ሰው ውስጣዊ ሰውነቱ ካልጠነከረ፣ በመንፈስ ቅዱስ ኃይል የጎለበተ ህይወት ከሌለው፣ በሚደርስበት ፈተና፣ በሚደርስበት መከራ ሁሉ መንገድ ማቋረጥ ይሆንበታል። በሚደርስበት መከራ ሁሉ ተስፋ መቁረጥ ይሆንበታል። ዛሬ እነግራችኋለሁ፣ ይሄ መንፈስ በእናንተ ላይ ይምጣ። የሚያጠነክር፣ የሚያበረታ፣ ነገሮችን እንደ ተራ የሚያስቆጥር። Oh my Jesus፣ ብዙዎቻችሁ ላይ ይሄ ኃይል ይመጣል። Thank you, my Jesus። ላዳ ካራ ባካስ ያኖራው እኔ አምናለሁ። ክብር ለኢየሱስ ይሁን። ይሄ ኃይል እናንተ ላይ ይመጣል። ፈተናን የምታሸንፉበት ኃይል፣ አስጨናቂውን ነገር የምታልፉበት ኃይል። ጌታችን ኢየሱስ ክርስቶስ ምንድን ነው ያለው? በምድር ሳላችሁ አለ መከራ አለባችሁ፣ ነገር ግን እኔ አሸንፌዋለሁ አለ። Overcome አድርጎታል፣ አሸንፎታል። ይኸው ኢየሱስ ያሸነፈው ብቻ ነው መከራ በዚህ ምድር ላይ ያለው። ስለዚህ ይህንን ኢየሱስ ያሸነፈውን መከራ ለማለፍ፣ በድል ለማለፍ መንፈስ ቅዱስ ነው የሚያስፈልገው፣ ትግል አይደለም። መንፈስ ቅዱስ ጸጋው በኃይል ሲበዛልን፣ በሙላት ሲበዛ እንደ ቀላል እንቆጥረዋለን፣ እንደ ጉድፍ እንቆጥረዋለን፣ እንደ ተራ ነገር እንቆጥረዋለን። ክብር ለኢየሱስ ይሁን። የተባረካችሁ ናችሁ። እቺን መልእክት ልነግራችሁ ብዬ ነው። ማታ ከፕሮግራም በኋላ እጸልይላችኋለሁ። ዛሬ በ72 ባለው church በሰሚት 72 ፕሮግራም አለን። ጌታ ይረዳኛል። አሁን ወደዛ ነው የምገባው። ተዘጋጅቼ ወደዛ ገባለሁ፣ ጸልያለሁ፣ አገለግላለሁ። ለታመሙ ሰዎች ጸልያለሁ፣ ለታሰሩ ሰዎች ጸልያለሁ፣ ይፈታሉ። So ከተለያየ ሀገር ደግሞ ለምትከታተሉ፣ በዚህ በ live stream ላላችሁ ሁሉ ማታ ላይ አገለግላችኋለሁ። ብችል ዛሬ ማታ ጌታ ከረዳኝ አገለግላችኋለሁ። የተባረካችሁ ናችሁ። ክብር ለኢየሱስ ይሁን። ስለዚህ ዋናው ነገራችሁ መንፈሱ ስለሆነ ይህንን ዋና ነገር ያዙ ነው ዛሬ የምላችሁ፣ ሌላ አይደለም። ዋና ነገራችሁ መንፈስ ቅዱስ፣ ትግልን የምታልፉበት፣ መከራን የምታልፉበት፣ ጭንቀትን የምታልፉበት፣ ነገሮች እየጨመሩ እናንተ የምትጨምሩበት፣ በነገር ሁሉ አሸናፊ የምትሆኑበት ይህን እንድትይዙ አበረታታችኋለሁ።